ክቡራትና ክቡራን፣ ለተጨቆነው፣ ለተገፋው፣ ለተረሳው፣ ድምፅ ለሌለው፣ ለተገፋው፣ ለቆሰለው፣ እስር ቤት ላለው፣ በግፍ ለተገደለው ድምፅ የሆናችሁ ወንድሞቼና እህቶቼ፣ እነዚህን ሁሉ ወክዬ ምስጋና ላቀርብላችሁ መጥቻለሁ። ብሔር ሳትለዩ፣ ሃይማኖት ሳትለዩ፣ በፖለቲካ አሰላልፋችን አድሎ ሳታደርጉ ድምፅ ስለሆናችሁን ከልብ ከልብ እናመሰግናችኋለን። እናከብራችኋለን። ያለ እናንተ ድምፅ አይኖረንም ነበር። እናንተ እዚህ ሆናችሁ በየጊዜው በምታደርጉት ሰልፎች፣ በየጊዜው በምታደርጓቸው ስብሰባዎች ድምፅ ሆናችሁ ተስፋ ሰጥታችሁናል። ይሄ አሁን እዚህ ቆሜ ስናገረው ቀላል ነገር ይመስላል፣ ግን ቀላል ነገር አይደለም። እዚያ እስር ቤት ሆነን ትልቅ ተስፋ ነበር በልባችን ውስጥ የሚጭረውና ከልብ ከልብ አመሰግናለሁ። እንዲሁም የዛሬን ቀን ጥሪ አክብራችሁ በዚህ አዳራሽ ለመገኘት ከሲያትል እና አካባቢዋ፣ ከፖርትላንድ እና ከቫንኩቨር ስለመጣችሁ ከልብ አመሰግናለሁ። በሀገር ቤትና በመላው ዓለም ያሉና የዲሞክራሲ ተስፋ በሰነጉት ሁሉ ስም ከልብ አመሰግናችኋለሁ። እግዚአብሔር ይስጥልኝ። አሁን ወደ ጽሁፌ እገባለሁ። ወንድሞቼና እህቶቼ፣ ባለፈው ሳምንት የህወሓት ማዕከላዊ ኮሚቴ ከግንቦት 28 እስከ ሰኔ 6 2010 ዓ.ም ድረስ በመቀሌ ከተማ አስቸኳይ ስብሰባ አድርጎ ያወጣው መግለጫ የኢትዮጵያ ፖለቲካ አበይት ጉዳይ ሆኖ ሰነባብቷል። በይፋ ባይናገርም ይነገራል ተብሎም ባይጠበቅም አስቸኳይ ስብሰባ ያስፈለገበት ምክንያት አብይ አህመድ ጠቅላይ ሚኒስቴር ከሆኑ ጊዜ አንስቶ እየተደረጉ ባሉ ሹምሽሮች ህወሓት ባለመደሰቱ የተደረገ አስቸኳይ ስብሰባ ነው። የዚህ ቅሬታ አንኳር ደግሞ ከደህንነቱ ኃላፊው ጌታቸው አሰፋው መነሳት ጋር የተሳሰረ መሆኑን የአደባባይ ምስጢር ነው። ዝርዝሩን በኋላ ላይ እመለስበታለሁ። ለጊዜው ወደ መግለጫው ልሂድ። የማዕከላዊ ኮሚቴው ካወጣው ሰፊ መግለጫ ለዛሬ ዝግጅታችን ይሆናል ያልኳቸውን አምስት ዋና ዋና ነጥቦች ነቅሼ አውጥቻለሁ። አንደኛ፣ መግለጫው በቀዳሚነት ባስቀመጠው ቅሬታው ጠቅሳለሁ። የኢህአዴግ አመራር አብዮታዊ ዲሞክራሲ ባህሪ፣ እንደገና ደግመዋለሁ። የኢህአዴግ አመራር አብዮታዊ ዲሞክራሲያዊ ባህሪ እየተሸረሸረና የጥገኛ አረንቋ ውስጥ መዘፈቁን አትቷል። የኢህአዴግ አመራር አብዮታዊ ዲሞክራሲ ባህሪ እየተሸረሸረ ነው። ስለዚህ የኢህአዴግ አመራር አብዮታዊ ዲሞክራሲ ባህሪን መመለስ አለብን ብሏል። ይሄ አንደኛው ነጥብ ነው። ሁለተኛው፣ መግለጫው በህገ መንግስቱ በሚገባ መልኩ መልስ የሰጠባቸው ያላቸውን የማንነትና የወሰን ጥያቄዎች አንስቶ የህዝባችንን ክብር በሚነካ መልኩ፣ አሁንም እየጠቅሱ ነው። የህዝባችንን ክብር በሚነካ መልኩ፣ ይሄ የእሱ ጥቅስ ነው፣ የኔ ጥቅስ አይደለም። የህዝባችንን ክብር ማለትም የትግራይን ህዝብ ማለቱ ነው። የህዝባችንን ክብር በሚነካ መልኩ በኃይልና በተጽዕኖ የትግራይ ህዝብን አንድነትና ሰላምን ለመረበሽ ጸረ ዲሞክራሲያዊ እንቅስቃሴ አለ በማለት ከህዝብ ጋር ሆነን በጽናት እንታገለዋለን ብሏል። ይሄ ሁለተኛው ነጥብ ነው። ይሄ እንደምታውቁት የወልቃይትን ጉዳይ አስመልክቶ ያነሳው ነጥብ ነው ማለት ነው። ሶስተኛ፣ ህወሓትና የትግራይን ህዝብ ለማዳከምና፣ አሁን እየጠቀስኩኝ ነው፣ እዛ መግለጫ ያለው ነው። ህወሓትና የትግራይን ህዝብ ለማዳከምና ለመምታት በተለያዩ መንገዶች ጸረ ትግራይና ጸረ ህወሓት እንቅስቃሴ የሚያደርጉ የውስጥም የውጭም ኃይሎች አሉ ብሎናል። አራተኛ፣ መግለጫው አሁን ጠቅሳለሁ፣ ለህወሓት ነባር አመራሮች እውቅና እንዲሰጥ መወሰኑንም ገልጾልናል። አምስተኛ፣ ለኢትዮ ኤርትራ ዘላቂ ሰላም፣ ስለ ኢትዮ ኤርትራ ዘላቂ ሰላም ሲያትትም ጠቅሳለሁ፣ የድንበር ውሳኔውን ለመቀበል ትክክል መሆኑን አምኖ ውሳኔውን ግን ወደ ኢህአዴግ ምክር ቤት ሳይቀርብ፣ አጋር ድርጅቶች ሳይሳተፉበትና የሚመለከታቸው አካላት በዝርዝር ሳይመክሩበት እንደ መጨረሻ ውሳኔ ተወስዶ በሚዲያ ይፋ መሆኑ ትክክል አይደለም ብሏል። የድንበር ውሳኔው ትክክል ነው። የድንበር ውሳኔው መቀበላችን ትክክል ነው፣ ግን ወደ ሚዲያ መሄድ አልነበረበትም የሚል አቋም ወስዷል ማለት ነው። ይህ አምስተኛ ነጥብ ነው። ስድስተኛው በፌዴራል መንግስቱ የሚደረጉ ሹምሽሮች፣ ይሄ ማለትም ጌታቸውን አሰፋ ማለቱ ይመስለኛል ነውም ደግሞ በፌዴራል መንግስቱ የሚደረጉ ሹምሽሮችን አስመልክቶ ያለውን አቋም ሲያትት ደግሞ አሁን ጠቅሳለሁ። በአሁኑ ጊዜ እየተደረጉ ያሉ የአመራር ምደባዎች የኢህአዴግን ህገ ደንብና ተቋማዊ አሰራር ያልጠበቁ ናቸው በማለት አውግዟቸዋል። ሰባተኛና በመጨረሻም በእነዚህ ጉዳይ ላይ ለመነጋገር የኢህአዴግ አስቸኳይ ስብሰባ እንዲጠራ ጠይቋል። ከአንደኛው ልጀምር። እነዚህን ሰባት ነጥቦች በአጭር ባጭሩ ስንቃኛቸው በቀዳሚነት ባነሳው ቅሬታ እጠቅሳለሁ። የኢህአዴግ አመራር አብዮታዊ ዲሞክራሲያዊ ባህሪ መሸርሸሩንና በምትኩ የጥገኝነት በሽታ መብቀሉን ገልጿል። እዚህ ላይ በቀዳሚነት የሚነሳው ጥያቄ የኢህአዴግ አመራር አብዮታዊ ዲሞክራሲ ባህሪ ምን ነበር የሚለው ይሆናል። የዚህ ጥያቄ መልስ ደግሞ የኢህአዴግ አመራር በዲሞክራሲያዊ መንገድ የተመረጠ፣ ዲሞክራሲያዊ ተጠያቂነት የነበረበት አመራር ከሆነ፣ ይቅርታ መለስበታለሁ። ይቅርታ፣ በእጅ ጽሁፍ ስለጻፍኩት ብዙ ቦታ ሰርዣለሁ። ለዚህ ነው የምንተባተበው። በጣም ይቅርታ። ግን እንደገና ልመለስበት። ይሄንን ከመጀመሪያው ልነሳ። ከአንደኛው ልጀምርና እነዚህን ሰባት ነጥቦች በአጭር ባጭሩ ቃኛቸዋለሁ። በቀዳሚነት ባነሳው ቅሬታ የኢህአዴግ አመራር አብዮታዊ ዲሞክራሲያዊ ባህሪ መሸርሸሩና በምትኩ የጥገኝነት በሽታ መብቀሉን ገልጿል። እዚህ ላይ በቀዳሚነት የሚነሳው ጥያቄ የኢህአዴግ አመራር አብዮታዊ ዲሞክራሲያዊ ባህሪ ምንድን ነበር የሚለው ይሆናል። የዚህ ጥያቄ መልስ ደግሞ የኢህአዴግ አመራር በዲሞክራሲያዊ መንገድ የተመረጠ፣ ዲሞክራሲያዊ ተጠያቂነት የነበረበት አመራር ነበር ወይ ለሚለው ጥያቄ ባለው ምላሽ ላይ የተጣበቀ ነው። ይህን ጥያቄ ለመመለስ ደግሞ በድርጅቱ ዝርዝር አሰራር ውስጥ ሳንዘፈቅ ሁላችንም በቀላሉ ልንረዳው የምንችለውና በቀላሉ ልንጠቀምበት የምንችለው መለኪያ አለ። ይህ መለኪያ ባለፉት 27 ዓመታት ውስጥ በኢህአዴግ አባል ድርጅቶች መካከል እኩልነት ነበር ወይ ለሚለው ጥያቄ የሚኖረን ምላሽ ነው። መለኪያው ሁላችንም ይበልጥ በሚገባን ቋንቋ ሲቀመጥ ባለፉት 27 ዓመታት በህወሓትና በብአዴን፣ በህወሓትና በኦህዴድ፣ በህወሓትና በደቡብ ንቅናቄ መካከል እኩልነት ነበር ወይ የሚል ይሆናል። ምላሻችን በህወሓትና በሌሎቹ መካከል እኩልነት ነበረ የሚል ከሆነ ህወሓት በመግለጫው ላይ ተሸረሸረ የሚለው የኢህአዴግ አመራር ባህሪ ዲሞክራሲያዊ የነበረና ይህ ዲሞክራሲያዊ ባህሪ መሸርሸሩ ኢህአዴግን የሚጎዳው፣ ኢህአዴግ ገዢ ፓርቲ እንደመሆኑ መጠን ደግሞ ከዚያም አልፎ ኢትዮጵያን የሚጎዳት ነው። መልሳችን በተቃራኒው በህወሓትና በሌሎቹ መካከል እኩልነት አልነበረም የሚል ከሆነ ግን ህወሓት መመለስ አለበት የሚለው የኢህአዴግ አመራር አብዮታዊ ዲሞክራሲ ባህሪ አንዱን የበላይ፣ አንዱን የበታች፣ አንዱን ጌታ፣ አንዱን ሎሌ፣ አንዱን መሪ፣ አንዱን ተከታይ፣ አንዱን ሰጪ፣ አንዱን ተቀባይ፣ አንዱን ብልጥ፣ አንዱን ሞኝ የሚያደርግ ነበር ማለት ነው። ከምርጫ 97 በኋላ በሀገራችን የተስፋፋውን መንግስታዊ ዘረፋ ግምት ውስጥ ካስገባን ደግሞ አንዱን ዘራፊ አንዱን አዘራፊ ያደረገም ነበር ማለት ነው። ታዲያ ከእነዚህ ሁለት አማራጮች መካከል እውነታው ከማን ጋር ነው ብለን ስንጠይቅ ሩቅ ሳንሄድ መልሱን በዚሁ መግለጫ ውስጥ እናገኘዋለን። አሁንም እጠቅሳለሁ። የትግራይ ህዝብና መሪ ድርጅቱ ህወሓት ይላል መግለጫው። እንዳለፈው ጊዜ ሁሉ፣ እደግመዋለሁ፣ እንዳለፈው ጊዜ ሁሉ የአብዮታዊ ዲሞክራሲ መስመራችን አስተማማኝ ደጀን በመሆን ትግላችንን እናጠናክራለን በማለት ደምድሟል። ይህ ማለት በኢህአዴግ ውስጥ ለአብዮታዊ ዲሞክራሲያዊው መስመር አስተማማኝና አስተማማኝ ያልሆነ ደጀኖች ነበሩ ማለት ነው። ስለዚህም አስተማማኝ የሆነው ደጀን አስተማማኝ ያልሆነውን ደጀን ሲጠብቅ ነበር የኖረው ብለን መደምደም እንችላለን። ለመጠበቅ ደግሞ የግድ የበላይ መሆን ያስፈልጋል። ነፍሳቸውን ይማርና መለስ ዜናዊ ይህንን ጥርት ባለ ቋንቋ ሲያስቀምጡልን ኦህዴድ ሲፋቅ ኦነግ ይሆናል ብለውን አልፈዋል። ብአዴን ሲፋቅ ደግሞ ነፍጠኛ ይሆናል ማለት ነው። ህወሓት ሲፋቅ ግን ከአብዮታዊ ዲሞክራሲ ሌላ ማንነት የለውም። በሌላ አነጋገር ህወሓት በተፈጥሮ አብዮታዊ ዲሞክራት ነው። እነ ኦህዴድ፣ ደቡብና ብአዴን ግን አብዮታዊ ዲሞክራት የሚሆኑት በእምነት ነው። የተማረውና የሰለጠነው ደግሞ ሰው ነውና በእምነቱ ላላ ሲል በተፈጥሮ አብዮታዊ ዴሞክራት የሆነው በተፈጥሮ አብዮታዊ ዴሞክራት የሆነው በንቃት ያልሆነውን በንቃት ስለሚጠብቀው ወደ መስመሩ ይመልሰዋል። ይህ ነው አስተማማኝ ደጀን ነን ከሚለው የመግለጫው አረፍተ ነገር በስተጀርባ ያለው አስተሳሰብ። የህወሓት አመራር ራሱን አስተማማኝ ሌላውን አስተማማኝ ያልሆነ ብሎ ከፋፍሏል። ችግሩ የሚነሳውን ከዚህ ነው። አስተማማኝ የሆነው አስተማማኝ ያልሆነውን በሙሉ ልብ ሊቀበለው አይችልም። ሁሌም ይጠራጠረዋል፣ ሁሌም ይፈትነዋል፣ ሁሌም ይጠብቀዋል። አብረው ሲጓዙ ወይ እንደ ጅብ ጎን ለጎን መሆን አለበት፣ ወይ ደግሞ አስተማማኝ ያልሆነው ከፊት፣ አስተማማኝ የሆነው ከኋላ መሆን አለባቸው። አስተማማኝ ያልሆነው ምን ሊያደርግ እንደሚችል አይታወቅምና ጀርባ አይሰጠውም። የህወሓት አመራር በኢህአዴግ ውስጥ ካሉ አጋር ድርጅቶች ጋር ያለውን ግንኙነት በዚህ አስተሳሰብ ዙሪያ ነው የገነባው። ይህ አንዱን ጠባቂ ሌላውን ተጠባቂ ያደረገ ግንኙነት አንድ ቦታ ላይ ጥያቄ መውደቁ ወይም ፈረንጆቹ እንደሚሉት challenge መሆኑ ደግሞ አይቀርም። ያ ነው አሁን እየሆነ ያለው። ተጠባቂዎቹ ጠባቂዎቹን ማን በላያችን ላይ ሾማችሁ ብለው እየጠየቋቸው ነው። ከጥያቄ አልፎ የፊት ወንበሩን ተቆጣጥረውታል። ከዚህ በኋላ ሰዓቱን ወደኋላ ጠምዝዞ እንደ ቀድሞ ዳግም ለመኖር መሞከር ከለየለት ሞኝነት ተለይቶ የሚታይ አይደለም። በኢህአዴግ ውስጥ ህወሓት የበኩር ልጅ ሌላው የእንጀራ ልጅ የሆነበት ዘመን አብቅቷል። ይሄ ደግሞ በህወሓት አመራር ፍቃድ የሆነ አይደለም። በደም የተጻፈ ታሪክ ተሰርቶበታል። በመግለጫ ብቻም የሚቀለበስ አይደለም። እንዲቀለበስ ከተፈለገ ጽናት ያለው ትግል ይጠይቃል። ለዚህ ትግል የህወሓት አመራር ሐሞቱ ያለውና የሌለው መሆኑን በሂደት የምናየው ይሆናል። በመርህ ደረጃ ግን ጽናትና ጀግንነት በአየር ላይ አይፈጠሩም። ጽናትና ጀግንነት ፍጡር እንጂ ፈጣሪ አይደሉም። ፈጣሪያቸው ደግሞ ፍትህ ነው፣ እውነት ነው፣ ትህትና ነው። የእብሪት ትሩፋቶች ጥላቻና ቅዠት ናቸው። ጥላቻ ዞሮ ዞሮ ራስን የሚጎዳ መርዝ ነው። መጨረሻውም ሁሌ ውድቀት ነው። ቅዠት ደግሞ የተወሰነ ጊዜ ነው የሚቆየው። መንቃት የግድ ይመጣል። ያኔ እውነታውን ከመቀበል ውጭ ሌላ አማራጭ አይኖርም። ስለዚህ በእኔ እይታ የህወሓት አመራር ከቅዠቱ ወጥቶ ወደደም ጠላም በኢህአዴግ ውስጥ ከተከሰተው አዲስ የኃይል አሰላለፍ ጋር ራሱን አስታርቆ ከመጓዝ ውጭ ሌላ አማራጭ የለውም። እንደ ድሮ በኢህአዴግ ውስጥ አስተማማኝ ደጀን ሆኖ የሚኖርበት ጊዜ አብቅቷል። ይህን ለውጥ ተቀብሎ መጓዙ በጥቅሉ ለሀገር በተለይ ደግሞ ለራሱ ይበጀዋል። እምቢ ብሎ ከተፈራቀጠ ግን የተመቻቸለትን የማርያም መንገድ ከማበላሸት ውጭ የሚያተርፈው ነገር የለም። ከመግለጫው ውስጥ በሁለተኝነት ወደማነሳው ጭብጥ ስንሄድ ደግሞ እጠቅሳለሁ። ህገ መንግስቱ በሚገባ መልኩ መልስ ሰጥቶባቸዋል ወዳላቸው የማንነትና የወሰን ጥያቄ ይወስደናል። መግለጫው እንደተለመደው በወልቃይት፣ በጸገዴ፣ በጸለምትና በራያ የተነሱት የማንነት ጥያቄዎች ጠቅሳለሁ፣ በህገ መንግስቱ ድንጋጌዎች መሰረት ብይን ያገኛሉ ከማለት ይልቅ ጥያቄዎቹ መነሳታቸው በራሱ፣ መግለጫውን በቀጥታ ነው የምጠቅሰው፣ የህዝባችንን ክብር የሚነካ ነው ብሎታል። በዚህ አባባል ውስጥ ሰምና ወርቅ ይታየኛል። የጥያቄዎቹ መነሳት በራሱ እውነትም የትግራይን ህዝብ ክብር ይነካል የሚል እምነት አለ ብዬ ለመቀበል ይቸግረኛል። የህወሓት አመራር በብዙ ነገር ይታማል። ከነዚህም መካከል አንዱ ግን የዋህነት አይደለም። ከዚያ ይልቅ አስተሳሰቡን በአባባሉ ሰምና ወርቅ ውስጥ እናገኘዋለን። ሰሙ ለሁሉም ግልጽ ነው። ህወሓት በትግራይ ውስጥ ያለውን የፖለቲካ ህልውና የቆመበት ትርክትም ነው። በዚህ ትርክት የትግራይ ህዝብና ቀሪዎቹ ኢትዮጵያውያን በተቃርኖ የቆሙ ጠላቶች ናቸው። እንዲህ አይነቱን ትርክት በኢትዮጵያም ሆነ በህወሓት አልተጀመረም። በሀገራችንም ሆነ በሌላው ዓለም በሰፊው የሚውል የፖለቲካ ትርክት ነው። ህወሓት በጭንቅ ሰዓቱ በዚህ ትርክት ለመጠቀም መሞከሩ ሊገርመን አይገባም። ይህ እንደተጠበቀ ሆኖ ግን ሰሙን ጨርሰን ወደ ወርቁ ስንሄድ እውነተኛ የተነካ የክብር ስሜትንም እናገኝበታለን። የማንነት ጥያቄዎቹ የብአዴን አመራሮች በቀጥታም ሆነ በተዘዋዋሪ መደገፋቸው በህወሓት ላይ እንደተፈጸመ ክህደትና ድፍረት ታይቷል። ይህን ስሜት ነው በመግለጫው ውስጥ በወርቅነት የምናገኘው። በወርቁ ውስጥ የደፈረና የተደፈረ አለ፣ የከዳና የተከዳ አለ። በህወሓት አመራር እይታ ፈጣሪና ተፈጣሪ አለ። ፈጣሪው ህወሓት ነው፣ ተፈጣሪው ብአዴን ነው። እንደ ተፈጥሮ ህግ ደግሞ የተፈጠረው ፈጣሪውን ሁሌም እያከበረና እየታዘዘ ነው መኖር ያለበት። የተፈጠረው ፈጣሪውን አልታዘዝ ሲል ተፈጥሮ ትዛባለች። የተፈጠረው በፈጣሪው ላይ ክህደትም ይፈጽማል። የተፈጠረው ፈጣሪውን ይደፍራል። ህወሓት አሁን ያለው ስሜት በዚህ ይገለጻል። በነገራችን ላይ ከዚህ በፊት አንዳንድ የብአዴን አመራር አባላት እንደ ግለሰብ ከህወሓት ጋር የሀሳብ ልዩነት ሲያንጸባርቁ ለኢህአዴግ ቻይነትና ዲሞክራሲያዊነት ማሳያ ተደርጎ ይወሰድ ነበር። አሁን ብአዴን እንደ ድርጅት ራሱን ችሎ ለመቆም ሲታገል ግን በአሳዳጊው ላይ እንደተቃጣ ክህደትና ድፍረት ተቆጥሮበታል። እዚህም ቀደም ብዬ የገለጽኩት ችግር ነው የሚታየው። ህወሓት በኢህአዴግ ውስጥ ያሉትን አጋሮቹን እንደ እኩያው የመመልከት ችግር አለበት። 1983 ላይ ቆሞ ቀርቷል። ባለፉት 3ና 4 ዓመታት ውስጥ ኦህዴድ መለወጡን፣ ብአዴን ደግሞ የመለወጥ ፍላጎት እንዳለው ማሳየቱን እንደ በጎ እድገት ሳይሆን እንደ ድፍረትና ክህደት ቆጥሮታል። ይህ ስሜት ከሁለቱ ድርጅቶች ጋር በሚያላትመው መንገድ ላይም እያነጎደው ይገኛል። ቀደም ብዬ ያልኩትን ልድገመውና የሚያዋጣው መንገድ አይደለም፣ የማርያሙን መንገድ ያበላሽበታል። ከመግለጫው በሶስተኝነት የማነሳው እጠቅሳለሁ። ህወሓትና የትግራይ ህዝብን ለማዳከምና ለመምታት በተለያዩ መንገዶች ጸረ ትግራይና ጸረ ህወሓት እንቅስቃሴ የሚያደርጉ የውስጥም የውጭም ኃይሎች አሉ ያለውን ነው። ቀደም ብዬ እንደጠቀስኩት ህወሓት የውጭ ኃይሎች በሚላቸው ላይ በሌላ አነጋገር ተቃዋሚዎችን ማለት ነው የጸረ ትግራይ ታርጋ ሲለጥፍ ይህ የመጀመሪያው ጊዜ አይደለም። ቅድም ባልኩት ላይ መጨመር አያስፈልገኝም። አዲሱ ነገር በኢህአዴግ ውስጥ ያሉትን ተፎካካሪዎች ማለትም ኦህዴድና ብአዴን ጸረ ትግራይና ጸረ ህወሓት ለማለት አለማፈሩ ነው። ይህን አባባሉን በሁለት ከፍለን ስንመለከተው በመጀመሪያ ኦህዴድና ብአዴን ከጸረ ትግራይነት ጋር የፈረጀበትን ላስቀድም። ይህንን ክስ ከምር ወስጄ እውነት ኦህዴድና ብአዴን ጸረ ትግራይ ናቸው ወይስ አይደሉም ብዬ መባዘን አልሻም። የትግራይ ህዝብ ቢያንስ እነዚህን ሁለት ድርጅቶች በሚመለከት ብዥታ እንደሌለው አውቃለሁ። በሁለተኛው ገጽታው ግን በአባባሉ በኩል የኢህአዴግ ተቃዋሚዎች ሁሉ ጸረ ትግራይ ናቸው እየተባሉ ሲወነጀሉ የኖሩት ምን ያህል ባዶ እንደሆነ ፍንትው ብሎ ይታያል። እዚህ ላይ የተኩላውና የእረኛው ታሪክ ትውስ ይለኛል። እረኛው ተኩላ በሌለበት ተኩላ መጣ ተኩላ መጣ ብሎ በመጮህ ዝናን በማትረፉ እውነተኛ ተኩላ በመጣ ጊዜ ሰሚ እንዳጣ ታሪኩ ያስተምረናል። ህወሓት በአደገኛ ደረጃ ከእረኛው ጋር ተመሳስሏል። ምንም በሌለበት ጸረ ትግራይ ጸረ ትግራይ እያለ ኖሮ የምር ጸረ ትግራይ ነገር ቢነሳ እንኳን የማይታመንበት ደረጃ ላይ ደርሷል። ይህ ደግሞ ሁላችንንም ያሳስበናል። ከምር ጸረ ትግራይ የሆነ ነገር ጸረ ኢትዮጵያም ጭምር ነውና። በምንም መለኪያ ግን ከቅርብ ጊዜ ወዲህ በኢህአዴግ ውስጥ የተነሳው የእኩልነት ጥያቄም ሆነ በሀገር አቀፍ ደረጃ ለ3 አስርተ ዓመታት የዘለቀው የዲሞክራሲ ጥያቄ ጸረ ትግራይ ይዘት የላቸውም። ጸረ ህወሓትም አይደሉም። ጸረ ጭቆና፣ ጸረ አምባገነንነት፣ ጸረ አድሎ፣ ጸረ ውሸትና ጸረ ሌብነት ግን ናቸው። ከነዚህ ተርታ ነው የህወሓት አመራር ራሱን ያሰለፈው። ስለ ትግራይ ህዝብም ሆነ ስለ ማንኛቸውም ህዝብ ጥብቅና ለመቆም ንጽህና ማለትም ከደምና ከሌብነት የነጻ ህሊናና እጅን ይጠይቃል። በዚህ መስፈርት የህወሓት አመራር የት እንዳለ የመቀሌ ህዝብ ሙስና ሰፈር ብሎ ባወጣው ስም ቁልጭ ብሎ ተቀምጧል። የሙሰኛ ማለትም የሌባ ሀገር ደግሞ ሆዱ ነው። የህወሓት አመራር የማንም ህዝብ ጠበቃ ለመሆን የሞራል ብቃቱ የለውም። እንደገና እለዋለሁ፣ የህዝብ ጥብቅና ከሙስና ማለትም ከሌብነት የጸዳ ህሊናን ይጠይቃል። በአራተኝነት የማነሳው መግለጫው ለህወሓት ነባር አመራሮች እውቅና እንዲሰጥ ተወስኗል የተባለው ነው። የህወሓት ነባር አመራር አባላት ለሁለት ይከፈላሉ። አንደኛው በመለስ ዜናዊ ይመራ የነበረውና ከ1993 የማዕከላዊ ኮሚቴ ክፍፍል በኋላ ድርጅቱን ይዞ የቀጠለው ነው። ይህ አሁን ስልጣን ላይ ያለው ነው ማለት ነው። ይህ ስብስብ በመለስ ዜናዊ ህልፈት ሳቢያ አውራ አጥቶ እርስ በእርሱ መተማመን ያልቻለ፣ አሁን ግን የአብይ አህመድን በመቃወም ዙሪያ ዳግም ለመሰባሰብ ፍላጎት ቢኖረውም ፈጸመ ተብሎ በሚታመነው ሙስና የፖለቲካና የሞራል አቋሙ ተዳክሞበት በውጥረት ላይ የሚገኝ ነው። ሁለተኛው ነባር አመራር በድህረ ኢትዮ ኤርትራ ጦርነት ከድርጅቱ የተባረረው ነው። ይህ ቡድን በአንድ በኩል የትግራይን ጥቅም አሳልፎ አይሰጥም ተብሎ የሚታመንበት፣ በሌላ በኩል ደግሞ እንዲያውም ከዚህ በላይ ማለት ይቻላል እጁ ሙሉ ለሙሉ ከሙስና የጸዳ መሆኑ ስለሚታመንበት ከፍተኛ የሞራል ጉልበት ያለው ነው። ይሄ በተለምዶ እነ ሰዬ፣ እነ ተወልደ፣ እነ ገብሩ፣ እነ አረጋሽ ተብሎ የሚጠራ ቡድን ነው ማለት ነው። ለነባር አመራሮች በሚሰጠው እውቅና ውስጥ የግድ ይሄ ቡድን ይሳተፋል ብዬ አስባለሁ። ይህ ከሆነ ይህ ቡድን በእጁ ያለውን የሞራል ተቀባይነት ለዲሞክራሲ፣ ለሰብአዊ መብት፣ ለእኩልነት ያውላል የሚል ተስፋ አለኝ። የትግራይ ሕዝብን ህልውናና ጥንካሬና ዋስትና ከህወሓት ጥንካሬ ጋር ማቆራኘት ትልቅ ስህተት ነው። የትግራይም ሆነ የማንኛቸውም ህዝብ ህልውናና ዋስትና ከአንድ ድርጅት ጋር መቆራኘት የለበትም። የህልውናና የዋስትና ምንጭ መሆን የሚገባው በግለሰብም ሆነ በቡድን ደረጃ መብቶች የሚከበሩበት ዲሞክራሲያዊ ስርዓት ብቻ ነው። እዛ ላይ ነው ሁላችንም መረባረብ ያለብን። ለትግራይ ህዝብ ግድ ያለው ለዲሞክራሲያዊ ስርዓት ይሰራል። ለትግራይ ህዝብ ግድ የሌለው ዲሞክራሲ ስርዓትን ይቃወማል። ለዚህ ነው ከህወሓት ይልቅ የዲሞክራሲ ኃይሉ ለትግራይ ህዝብ እውነተኛ ጥቅም የቆመ ነው ብሎ በሙሉ ልብ መናገር የሚቻለው። በህወሓት ውስጥም ለውጥ ያስፈልጋል የሚሉ ድምፆች በእጅጉ ያስፈልጋሉ። በህወሓት ውስጥ ለውጥ ያስፈልጋል፣ በህወሓት ውስጥ ለውጥ ያስፈልጋል፣ በኢህአዴግ ውስጥ ለውጥ ያስፈልጋል፣ በሀገር አቀፍ ደረጃም ለውጥ ያስፈልጋል መባል መቻል አለበት። ለውጥ ግን አይነት አለው። ጥገናዊ ለውጥ አለ፣ ስር ነቀል ለውጥ አለ። ሶስቱም ጋር ማለትም በህወሓትም በኢህአዴግ ውስጥም በሀገር ደረጃ የሚያስፈልገው ስር ነቀል ለውጥ ነው። እውቅና የሚሰጣቸው ነባር የህወሓት አመራሮች የስር ነቀል ለውጥ ድምፅ መሆን ይገባቸዋል፣ ይሆናሉም ብዬ እጠብቃለሁ። ለህዝብ ታማኝ መሆን ለዲሞክራሲ ታማኝ መሆን ነውና እንደገና አንዴ ለማለት ይፈቀድልኝ፣ የትግራይ ህዝብ ዋስትና ህወሓት አይደለም፣ ዲሞክራሲ ነው። የሁላችንም ዋስትና ዲሞክራሲ ነው። አምስተኛው ጉዳይ ወደ ኢትዮ ኤርትራ የድንበር ውሳኔ ይወስደናል። መግለጫው የህወሓት አመራር የድንበር ውሳኔውን መቀበሉን በእጭቁ አስቀምጦልናል። ይህ ጥሩ ነው። እውነትን ተናግሮ በመሸበት ማደር ጨዋነት ነው። ግን እዚህ ላይ የብዙዎች ጥያቄ አለ። ከኢህአዴግ ውስጥ በጀዋር መሐመድ በኩል የወጡ መረጃዎች እንደሚያመለክቱት በኢህአዴግ ውስጥ በሚደረገው ክርክር የድንበር ውሳኔው ያለምንም ቅድመ ሁኔታ እንዲተገበር ዋነኛውን ግፊት የሚያደርገው ህወሓት ነው። ይህ ማለት በዚህ ጉዳይ ፊት ለፊት ያለው ህወሓት፣ ሌሎቹ ደግሞ ተከታዮች ናቸው ማለት ነው። ከኢህአዴግ የብሔር አደረጃጀት አኳያ በድንበሩ አካባቢ ያለውን ህዝብ በቀጥታ የሚወክለው ህወሓት እንደመሆኑ መጠን በጉዳዩ ላይ አቅጣጫ እንዲያሳይ ወይም አቅጣጫ እንዲመራ መደረጉ ችግር የለበትም፣ አግባብ ነው ማለት ይቻላል። ችግሩ የህዝብ ተጠያቂነት ሲመጣ ራሱን ገሸሽ አድርጎ አዲሱን የኢህአዴግ አመራር ከህዝብ ጋር ለማላተም እየተጫወተ ያለው ሚና ነው። የህወሓት አካሄድ መጀመሪያውንስ የህወሓት አካሄድ የሚያስነሳው አንድ ጥያቄ አለ። ይህም መጀመሪያውንስ ቢሆን አዲሱን የኢህአዴግ አመራር ከህዝብ ጋር ለማጋጨት ያቀነቀነው አቋም ነው ወይ ተብሎ የግድ መጠየቅ ሊኖርበት ነው። ለዚህ ጥያቄ በልበ ሙሉነት የማቀርበው መልስ የለኝም። ያጠራጥራል ማለት ግን እችላለሁ። የትግራይ ህዝብም እውነቱን ማወቅ አለበት። የአዲሱ የኢህአዴግ አቋም ዋነኛ ባለቤት ህወሓት ነው። የሚጠየቅ ካለ ከህወሓት በፊት የሚቀድም የለም። አዲሱ የኢህአዴግ አመራር ከህወሓት በፊት በዚህ ጉዳይ ላይ ሊጠየቅ የሚችልበት ምንም ሁኔታ የለም። ለዚህ ጉዳይ እንደ መቋጫ እንድትሆን አንዲት ነገር ላንሳ። የጨነቀው እርጉዝ ያገባል ይባላል። እውነት ነው። በይበልጥ ደግሞ የጨነቀው ብዙ ይመኛል። በጭንቅ ውስጥ ያለው የህወሓት አመራር ቀደም ብሎ ኤርትራን ሰውቶ ደርግን እንደጣለ ሁላ አሁን ደግሞ ባድመን በመሰዋት ስልጣኑን ማዳን የሚቻል መስሎት ይሆን ብዬ አስባለሁ። ሊሆንም ላይሆንም ይችላል። ከሆነ ግን አንድ ጊዜ መለስ የተናገሩት ትዝ ይለኛል። ህልም አይከለከልም። በዚህ መንገድ ወደ ስልጣን መመለስ ፈጽሞ አይቻልም። ስድስተኛው ወደ አንኳሩ ጉዳይ ወስደናል። ይሄም በፌዴራል መንግስቱ የሚደረጉ ሹምሽሮች የኢህአዴግን ህገ ደንብና ተቋማዊ አሰራር ያልጠበቀ ነው ያለው ነው። እዚህ ላይ ለህወሓት አመራር አንድ ጥያቄ ላንሳ። ሰሞኑን በሀገራችን ባሉ የተለያዩ ቦታዎች የብሔር ግጭቶች ተከስተዋል። ከእነዚህ መካከል በሐዋሳ፣ በወልቂጤ፣ በወላይታ ሶዶ፣ በኦሮሚያ እና በተለያዩ አካባቢዎች ይጠቀሳሉ። ይህን አስመልክቶ የመንግስት ኮሚኒኬሽን ባወጣው መግለጫ ጠቅሳለሁ። የተፈጠረው ግጭት በምንም መስፈርት ህብረተሰቡን የማይወክሉና የተጀመረው የለውጥ ሂደት ባልተዋጠላቸው አካላት ጠንሳሽነት እየተመራ እንደሆነ ከወዲሁ መገንዘብ ይቻላል ብሏል። ራሳቸው አብይ አህመድ በበኩላቸው ሲናገሩ ጠቅሳቸዋለሁ። የግጭቶቹ መንስኤ የህዝቡ ጥያቄ ብቻ አይደለም፣ ሰላም በማይፈልጉ ኃይሎችም የመጣ ነው ካሉ በኋላ እኛን አባልተው ከዚያ የሚያተርፉ፣ እኛን አባልተው ሊበሉን የሚፈልጉ የቀን ጅቦች ናቸው። እደግመዋለሁ። እኛን አባልተው ከዚያም የሚያተርፉ፣ እኛን አባልተው ሊበሉን የሚፈልጉ የቀን ጅቦች ናቸው በማለት ገልጸዋቸዋል። ታዲያ በኢትዮጵያ ውስጥ ዛሬ ለውጥ የማይፈልገው ማን ነው ተብሎ ከተጠየቀ መልሱ ሙሉ ለሙሉ በኢህአዴግ ጉያ ውስጥ ያለና በኢህአዴግም በኩል አድርጎ ደግሞ በመንግስት ቁልፍ ቁልፍ ቦታዎች ላይ የተቀመጠ ነው። ችግሩ ኢህአዴግ በየት አቅጣጫ ነው መሄድ ያለበት የሚለው የተለየ ሀሳቡ አይደለም፣ የዚህ ቡድን ማለት ነው፣ መንግስት ስልጣን ላይ ቢሆንም ይህን አቋሙን በኢህአዴግ ውስጥም ሆነ በሀገር አቀፍ ደረጃ ይዞ መራመድ ከዚያም አልፎ መታገል ይችላል። ችግሩ ያለው በመጀመሪያ ደረጃ እጁን በደም ሲያጥብ የኖረ ኃይል መሆኑና አሁን ተጠያቂ እሆናለሁ ብሎ ድንጋጤ ውስጡ ስላደረበት ይህንን የለውጥ እንቅስቃሴ በተግባር ለማክሸፍ እየተንቀሳቀሰ መሆኑ ነው። ሁለት፣ ይሄ እንቅስቃሴ በተግባር ከዚህ እንቅስቃሴ በስተጀርባ እንዳለ በተጨባጭ በመንግስት እጅ መረጃ እንዳለ በተለያየ መንገድ እናውቃለን። ሶስተኛ፣ ከሁሉም በላይ በሰውና በንብረት ላይ ጉዳት እየደረሰ ነው በዚህ እንቅስቃሴ። በዚህ ሁኔታ አንደኛው የመንግስት በዚህ ሁኔታ ውስጥ ሆኖ እንግዲህ ሀገሪቷ ምን ውስጥ አለች። በዚህ ሁኔታ ውስጥ አንደኛው የመንግስት አካል ለለውጥ እየሰራ ነው። ሌላኛው ይህንን ለውጥ ለማደናቀፍ ይንቀሳቀሳል። ለዚያው ይሄ ደግሞ ቁልፍ ነጥብ ነው። ለማደናቀፍ እየሞከረ ያለው በኃይል ነው፣ በሰላማዊ መንገድ አይደለም። እንዴት ነው በዚህ ድባብ ነባሩ የኢህአዴግ አሰራር ተግባር ላይ ሊውል የሚችለው?
ነባሩ ኢህአዴግ አሰራር እንዳይነካ ተብሎ ከመንግስት ውስጥ ባለ ኃይል ሀገር ሲናድ እጅ አጣጥፎ መቀመጥ አግባብነት ይኖረዋልን? የብሔሮችን ግጭት ለፖለቲካ ትርፍ ለማዋል መሞከር እጅግ የከፋው ስርዓት አልበኝነት ነው። በአንድ ሀገር ሁለት መንግስት መኖር አይችልም። ከፋም ለማም ኢትዮጵያ ህግና ስርዓት ማስከበር የሚችል አንድ መንግስት ያስፈልጋታል። የህወሓት አመራሮች ጥያቄ፣ አሁን የኢህአዴግ አመራር የሚሉት የህወሓት አመራሮች ጥያቄ በአንድ ሀገር ሁለት መንግስት እንዲኖር የሚጠይቅ ነው። ያውም አንደኛው መንግስት ለብሔሮች ግጭትና ለአጠቃላይ ስርዓት አልበኝነት በሚሰራበት ሁኔታ። እንደኔ እንደኔ ህወሓት የአብይ መንግስት አካል መሆን ይችላል። በመንግስት ውስጥ ሌላ መንግስት መሆን ግን አይችልም። ይህን ሀቅ መቀበል ብልህነት ነው። በአጭሩ ኢህአዴግም ሆነ ኢትዮጵያን ወደኋላ መመለስ አይቻልም። ብስለት ካለው የህወሓት አመራር የአብይን መምጣት በጸጋ ተቀብሎ በዚያ ውስጥ መስራት ይሻለዋል። የአብይ መንግስት ህወሓትን ለመብላት እንዳልመጣ ግልጽ ነው ብዬ ግልጽ ለሱም ለሁሉም ግልጽ ነው ብዬ አስባለሁ። እንዲያውም በተቃራኒው የማርያም መንገድ ያበጀለት የአብይ ከማንም በላይ የአብይ መንግስት ነው። ሰባተኛና በመጨረሻ የማነሳው በመግለጫው ውስጥ በእነዚህ ጉዳዮች ላይ ለመነጋገር ኢህአዴግ አስቸኳይ ስብሰባ እንዲጠራ ህወሓት ጠይቋል የተባለውን ነው። በመጀመሪያ መግለጫው ካስከተለው የፖለቲካ አንደምታ ልነሳ። በአጭሩ የአብይን ህዝባዊ ድጋፍ በአጭሩ መግለጫው ከወጣ በኋላ ሀገር ውስጥ ያሳደረው የፖለቲካ አንደምታ ለአብይ ያለውን የፖለቲካ ድጋፍ እንዲጨምር አድርጎለታል። ለአብይ ነው የሰራው መግለጫው። ለህወሓት ምን እንዳተረፈለት አላውቅም። እንዳውም በተቃራኒ ህወሓትም በሀገር አቀፍ ደረጃ ያለውን ተቀባይነት ይበልጥ እንዲደበዝዝ አድርጎለታል። ይህ ስሜት ደግሞ በህዝብ ዘንድ ብቻ የተፈጠረ አይደለም። በሰራዊት ውስጥም፣ በደህንነቱ ውስጥም፣ በመንግስት መዋቅራት ውስጥም፣ ራሱ በኢህአዴግ ውስጥም ይበልጥ በጥርጣሬ እንዲታይ አድርጎታል። በአጠቃላይ ህወሓት በህዝብ ዘንድ ያለው ተጠይነት እንዲጨምር ያደረገ መግለጫ ነው። በትግራይ ምን እንዳተረፈለት አላውቅም። ይህም ሆነ ሌላ መግለጫ ግን በሙስና የጨቀየ አመራር መሆኑን አይፍቅለትም። ይህ እስከሆነ ድረስ ደግሞ ህዝብ ሁሌም በጥርጣሬ የሚመለከተው ነው የሚሆነው። የትግራይ ህዝብ የህወሓት አመራር ደጋፊ አይደለም። ሌላ አማራጭ የለኝም ብሎ ስላመነ ብቻ ነው የሚከተለው። የትግራይ ህዝብ ከዚህ አጣብቂኝ ነፃ እንዲወጣ ከልብ እመኝለታለሁ። የትግራይ ህዝብ የተሻለ ድርጅት፣ የተሻለ አመራር ይገባዋል። በመጨረሻም ፖለቲካው በቀኝም ሄደ በግራ፣ ወደ ላይም ወጣ ወደ ታች፣ ጥሩም ሆነ መጥፎ፣ ፖለቲካው ምንም ይሁን ምንም፣ ስለ አንድ ነገር በእርግጠኝነት መናገር እችላለሁ። ኢትዮጵያ ትኖራለች። መኖር ብቻ አይደለም፣ መኖር ብቻ አይደለም፣ ፍትህ የነገሰባትም ሀገር እናደርጋታለን። ይህ ነው ታሪካዊ ተልዕኳችን። ፍትህ የነገሰባት ኢትዮጵያ፣ ዲሞክራሲያዊት ኢትዮጵያ። ህወሓት ከዚህ ራዕይ ጋር ራሱን እንዲያስታርቅ ከልብ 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 እለምነዋለሁ፣ ጠይቀዋለሁ። አመሰግናለሁ። በመጨረሻም እውነት ከኛ ጋር ነው፣ ታሪክ ከኛ ጋር ነው፣ ህዝብ ከኛ ጋር ነው፣ ፍትህ ከኛ ጋር ነው። ከሁሉም በላይ ደግሞ ፈጣሪ ከኛ ጋር ነው። ዲሞክራሲያዊ ኢትዮጵያን እውን እናደርጋለን። ድል ለዲሞክራሲ!